የጨዋታ ማሟሻ ማሟሻ ከወዲህም ከወዲያም ለመንገርም ለመዘከርም። ታቦት ይግባበት። በመንግስቱ ለማ መጽሐፈ ትዝታ ዘአለቃ ለማ መጽሐፍ ላይ አባታቸው አለቃ ለማ እንዲህ ብለው ነበር። አጤ ምኒልክ ይህን አገር ጥለው አዲስ ዓለምን ቆረቆሩ። በበጋው ላይ ነው። አብይ ጦምን እዚያው ተቀምጠዋል። በእንጨት ችግር ጥለው መሄዳቸው ነው አዲስ አበባን። ምን ሆነው ይኑሩ? ያ የሜጫ ዛፍ መቼም አዲስ ዓለም ጥዱ እንዲያ ነበር ያን ጊዜ። መኳንንቱ እንዴት እንዴት ያለ ቤት ሠራ። እሳቸውም ቤታቸውን አሳምረው ሰርተዋል። እንግዲህ አዲስ አበባ እንመለስም ብለው ሙሴ ሜንዶን ፈረንሳይ ነበረ። ቤቱ በዚያ ባራዳው ወዲያ ከፊታውራሪ ሀብተ ጊዮርጊስ ቤት ግርጌ ከወንዙ አጠገብ ነበረ። ወረደ አዲስ ዓለም። አበሾች ምቀኞች ናችሁ፣ የእናንተ አገር እንዴት ይቀናል አላቸው አጤ ምኒልክን። ምንድነው ምቀኝነታችን? ቴዎድሮስ በነገሰበት ዮሐንስ አልነገሰ፣ ዮሐንስ በነገሰበት አንተ አልነገስክ። ቀጥሎ አንተ ስታልፍ የሚነግሰው ደግሞ አገር ለውጦ ከተማው ሌላ ነው። አንተ በነገስክበት ከተማ አይነግስ አላቸው። ምቀኝነት መች ነው? የችግር የእንጨት ችግር ነው እንጂ አባቶቼ አንኮበር ጫካ ነበር። ያንን በዘበኛ አስከልክለው ድሃ እንዳይቆርጥ እንጨት አይሰብር ቤት አይሰራ የእነሱ ብቻ የቤተ መንግሥት አድርገው ይኖሩ ነበር። እኔ አጤ ቴዎድሮስ አምልጬ መጣሁ። አንኮበር ስገባ ያ የተከተለኝ ሁሉ ወታደሩ፣ መኳንንቱ ብዙ ነው። በአንድ ዓመት ያ ሁሉ እንጨት አለቀ። ከዚያ ተነስቼ ነዋሪ ወረድኩ። የዚያን አገር እንጨት ጨረስኩ። ከዚያ ተመልሼ ደቦ ጎጆ ካዳግርጌ ድረስ ጨረስኩ። እንዲህ ያለ ነው። አሁን ደግሞ ይህንን አዲስ ዓለም 2 ዓመት ቢችለኝ ቀጥዬ እሄዳለሁ። እስከ ከፋ ድረስ እሄዳለሁ። ዕድሜውን የሰጠኝ እንደሆን እንጨት በምፈልግ ነው። ሌላ ምን አለ? እንጨት ባመጣልህስ አላቸው። በባቡር የሚመጣ መስሏቸው ከፈረንሳይ እንጨት መጥቶ እንጀራ ተጋግሮ ወጥ ተሰርቶ ይሆናል ሲሉ ጊዜ መች እንዲህ ነው ይተከላል እንጂ እንዲህ ተተክሎ ደርሶ ሊሆን እንደዚህ ያለ አገር በእንጨት በዚሁ ቀና እስከ 3 ዓመት ይደርሳል ሲላቸው ጊዜ እንግዲያ አዲስ አበባ ያማረ ምን ነገር ተገኝቶ ከሆነልኝ አሉት። መጣ፣ ተከለ፣ አፈሰሰ ፍሬውን። ያው እነሆ አድርሻለሁ አለ ሙሴ ሜንዶን። እንግዲህ እየወሰዳችሁ ትከሉ፣ ውሃ እንድታጠጡ አሉ አጤ ምኒልክ ካህኑን ወታደሩን። ያን ጊዜ ውሃ በቧንቧ አልገባም። 6 ለአንዱ ሰው 6 ለአንዱ ሰዱ አሉ። ለሳቸውም ወሰዱ፣ ተከሉ። ኋላ መቼም አገራችን ለክፋት የታደለ አገር ነው። አንዱ እንዲያ እኮ ማድረጋቸው እኛ ውሃ እያጠጣ እንድናሳድግላቸው ነው፣ ንጉሥ እንጂ መንግሥት ነው እንጂ ድሃ አይቆርጠው አይማግደው ቤት አይሠራው አልና ሲል ጊዜ ዓለም ሁሉ ተናጋ። የንጉሥ ነው አሉ፣ አይቆርጡም አሉ ተባለ። ርዕሰ ደብር መኮንን የምንለው አለ። እሱ እኔ ምን ቸገረኝ እስካለው ለጊዜው ደስ ይበለኝ እንጂ ንጉሥ ቢወስድብኝ ምን ቸገረኝ አለና ወንዝ ዳር ነው ቦታው። 6 እሱ ተከለ፣ የቀረው አንተክልም አለ። እኔ ወይራ ድግጣ አምጥቼ ተከልኩ። የሰው አገር እንጨት ምኔ ነው? ለታቦቱ 20 ሰጡ አጤ ምኒልክ። ዙሪያውን ከቅጥሩ ውስጥ ተተከለ ባህር ዛፉ። እገሌ ይህን ያጠጣ እገሌ ይህን ያጠጣ ተብሎ ታዘዘ ካህኑ። አለቃው አለቃ ወልደ ያሬድ ናቸው አዛዡ። ጸደቀ። ምን አለ በዓመቱ ሁሉ ተከለ። እኔም ተከልኩ ባያሌው። አሁን አለ የእኛ አገር ዛፍ? የኢትዮጵያ ዛፍ አለ ወይ በአዲስ አበባ? አጋም ቀጋ አልፎ አልፎ ወይራ። አሁንማ በትግሬ በበጌ ምድር በላስታ በወሎ በጎጃም በመላው አገር ሞላ። ያልደረሰበት የት አለ? ያ ፈረንጅ ይህን ዛፍ አመጣ። አዲስ አበባ ተመለሱ አጤ ምኒልክ። መኖሪያ ብለው አዲስ ዓለም ቤታቸውን እልፍኛቸውን አሳምረው ሰርተዋል። ይህን ሁሉ ሰዎችን አድክመን ይህን ቤት ምን እናድርገው ሲሉ ጊዜ ታቦት ይግባበት አሉ። አንኮበር ነው የመጣችው ነዋሪ ማርያም። ካህናቱም ተነስተው ወረዱ አዲስ ዓለም። አጤ ምኒልክ ምድር ሰጧቸው ለሁሉም። እንደገና አዲስ ዓለም ማርያም ተተከለች። መጽሐፈ ትዝታ ዛለቃ ለማ። ሰኔ 30 ቀን የተከፈተ የትምህርት ተቋም። ኪንግስ ኮሌጅ የሚባል የትምህርት ተቋም 8 ተማሪዎችና አንድ የፋክልቲ አባል ዶክተር ሳሙኤል ጆንሰን ይባላሉ። በኋላ የተቋሙ ፕሬዝዳንትም ነበሩ። ይዞ ስራውን የጀመረው ሰኔ 30 ቀን ነበር። ይህ ተቋም በ1754 ዓ.ም. ተመስርቶ ከ30 ዓመታት በኋላ በ1784 ዓ.ም. ኮሎምቢያ ኮሌጅ፣ ከዚያም ኮሎምቢያ ዩኒቨርሲቲ ተባለ። በዚህ ዩኒቨርሲቲ ታላላቅ ስመጥር የሆኑ ሽልማቶችም ተጀምረዋል። The Columbia Award for Journalism እና በቀድሞ የኮሎምቢያ ፕሮፌሰር ጆሴፍ ፑልትዘር ስም የተሰየመው The Pulitzer Prize for Journalism የተባሉት ይገኙበታል። የዚህ የታላቅ የትምህርት ማዕከል ኮሎምቢያ ዩኒቨርሲቲ ጽንስ ሲሆነው ኪንግስ ኮሌጅ የተመሠረተው July 7 ቀን በዚህ ሰሞን ነበር። 271ኛ ዓመቱን ያለፈው ሰኞ በእኛ ሰኔ 30 ቀን ደፈነ። ሮኬት ከተጸነሰ 111 ዓመት ሆነው። ከዕለታት አንድ ቀን የ31 ዓመት ጎልማሳ የነበረው ሮበርት ጎዳርድ የተባለ ሰው የመጀመሪያው የሮኬት ሳይንስ ተመራማሪ ሆኖ ተመዘገበ። የሮበርት ጎዳርድ patent rocket apparatus የሚል ስያሜ ተሰጠው። ራሱን ሮኬቱን አልሠራውም። የሮኬት አሰራር ጽንሰ ሐሳብ የያዘው ይህ የሮበርት ጎዳርድ ሐሳብ ግን በሮኬት የፈጠራ ሳይንስ ታሪክ ውስጥ እንደ ፋና ወጊ አስቆጥሮታል። ሮበርት ጎዳርድ የሠራው የሮኬት ጽንስ ከተመዘገበለት በዚህ ሰሞን 111 ዓመት ሆነው። ሕዝብን የሚያዳምጥ መንግሥት፣ መንግሥትን የሚያዳምጥ ሕዝብ። ሀገር ሰላም እንድትሆን፣ ሰላም ሆናም በብልጽግና ጎዳና እንድትራመድ ከተፈለገ ሁለት ነገሮች ያስፈልጓታል። ሕዝብን የሚያዳምጥ መንግሥትና መንግሥትን የሚያዳምጥ ሕዝብ። ማዳመጥ ከመስማት ይለያል። መስማት ጆሮ ለተፈጠረለት ሁሉም ይቻል ነው። ይህን ጽሑፍ ስናነብ እንኳን ስንትና ስንት ድምፆችን ፈልገንም ሳንፈልግም እንሰማለን። ማዳመጥ ግን ሦስት ነገሮችን ይፈልጋል። ይሁነኝ ብሎ መስማት፣ ሰምቶ ማስተዋል፣ አስተውሎ መመለስ። ሕዝብን የሚያዳምጥ መንግሥት ስንልም ይሁነኝ ብሎ ሕዝቡን የሚሰማ፣ ሰምቶ ሕዝቡ ምን እንዳለው የሚያስተውልና ከዚያም አስተውሎ መልስ የሚሰጥ መንግሥት ማለት ነው። ለሕዝብ የመናገር ነጻነት ብቻውን ምንም አያደርግለትም፣ የመደመጥ መብት ከሌለው በቀር። ሰሚ ከሌለ እንኳን ሕዝብ ፈጣሪ አይናገርም፣ ቢናገርም ጥቅም የለውም። ለዚህም ነው ሊቃውንቱ እንደሚነግሩን መላእክት እስኪፈጠሩ ድረስ ፈጣሪ ፍጥረታትን በአርምሞ ብቻ የፈጠረው። ለምን ቢሉ ሰሚ ሳይኖር መናገር ምን ያደርጋል ብሎ። መላእክት ከተፈጠሩ በኋላ ግን ብርሃን ይሁን ብሎ ሲናገር እንሰማለን። አሁን ሰሚ ተገኝቷልና መናገር ዋጋ አለው። ሕዝብን መናገሩ ብቻ ጥቅም የለውም። የተናገረውን የሚያዳምጠው መንግሥት ያስፈልገዋል። ሕዝብ የሚያዳምጠው ሲያጣ ጩኸቱን የሚያዳምጠው አጥቶ ቤቱ እንደተዘረፈበት ውሻ ነባይነ ነባይነ ከመዘ ኢነባይነ ኮነ፣ ጩኸን ጩኸን እንዳልጩኸን ሆን ብሎ አይቀመጥም። ራሱን በራሱ ማዳመጥ ይጀምራል። የልቤን መከፋት ሆዴ እያዳመጠ ሊመረው ነው መሰል ነገር አላመጠ የሚል የቆለኛ ፉከራ አለ። ሰውየው በልቡ መከፋቱን ለሰው ቢናገር ቢናገር የሚሰማው አጣ። እርሱ ሰሚ ሲያጣ ሆዱ ግን የልቡን መከፋት እየሰማ ይቃጠል ጀመር። በኋላም ሆዱ እየቆረጠ ሲሄድ ጊዜ ነው ይህንን የፎከረው። ሕዝብ ራሱን ማዳመጥ ሲጀምር ሊመረው ነው መሰል የሚለው ፉከራ ላይ እየደረሰ ነው ማለት ነው። ከዚያ በኋላ የሚሆነውን ለመገመት አስቸጋሪ ነው። ሕዝብን በርዕዮተ ዓለም በሐሳብና በአመለካከት አንድ ለማድረግ እጅግ ጽኑ ትግል፣ እጅግ ብርቱ ጥረት፣ እጅግ ብዙ ልፋት ይጠይቃል። ሕዝብን በቀላሉ የሚያስተባብረው አንድ ነገር ነው፣ መጠቃት ወይም መገፋት። ያን ጊዜ ወዲያ ማዶ ሆኖ አንዱ የተጣራውን ወዲህ ማዶ ሆኖ ሌላው ይሰማዋል። እዛ ማዶ ሆኖ አንድ ሰው ተጣራ፣ እዚህ ማዶ ሆኖ ሌላ ሰው ወያለው፣ ጎበዝ ተነቃቃ፣ ይህ ነገር ለእኛ ነው ማለት የሚችለው የሚያዳምጥ መንግሥት ካለ ብቻ ነው። መንግሥት ሕዝብን ይሁነኝ ብሎ ነው ማዳመጥ ያለበት። አንዳንድ ጊዜ ሕዝብ የተናገረው ላይደርሰው ይችላል። አንዳንድ ጊዜ ደግሞ ሕዝብ ያልተናገረው ሊሰማ ይችላል። ሕዝብ የተናገረው ለመንግሥት ካልደረሰው ወይም ሕዝብ ያልተናገረውን መንግሥት ከሰማ ወደድ ባዮች ለመንግሥት የሚያስፈልገውን ትተው መንግሥት የሚፈልገውን ብቻ ይነግሩታል ማለት ነው። ሕዝብ ብዛት ብቻ አይደለም ያለው፣ ውጥንቅጥም ነው።
በእምነት፣ በርዕዮተ ዓለም፣ በመፍትሄ አቅጣጫ፣ በባህልና ቋንቋ፣ በእውቀትና ስልጣኔ፣ በዕድሜና ጾታ የተወነቀጠ ነው ሕዝብ። ሕዝብን ማዳመጥ ማለት እነዚህን ሁሉ በየመልካቸው ማዳመጥ ማለት ነው። ሕዝብ ውስጥ መንግስትን የሚወዱና የሚደግፉ፣ መንግስትን የሚጠሉና የሚቃወሙም አሉ። ሕዝብን ማዳመጥ ማለት እነዚህን በየመልካቸው ማዳመጥ ማለት ነው። ሕዝቡ ይህንን ሲል ምን ማለቱ ነው? ለምን እንዲህ አለ? ምን ስለሠራሁ ወይም ምን ስላልሠራሁ ነው? የትኛውን ችግሬን ስፈታው የሕዝቡ ጥያቄ ይመለሳል ብሎ ማስተዋል ነው ሕዝብን ማዳመጥ ማለት። ሕዝቡ ስላልገባው ነው፣ ስላልተረዳ ነው፣ ስላልተማረ ነው፣ ስላልሰለጠነ ነው እያሉ ጠያቂውን የችግሩ መነሻ ማድረግ ሕዝብን ያለመስማት ዋናው መገለጫው ነው። ደንበኛ ንጉሥ ነው እያልን ሕዝብ ንጉሥ ነው የሚለውን እንዴት መቀበል ያቅተናል? ደንበኛ አይሳሳትም እያልን ሕዝብ አይሳሳትም የሚለውን እንዴት ማመን ይሳነናል? በደርግ ጊዜ በአንድ አካባቢ የሚኖር የገጠር ሕዝብ ያምጻል። መሬት ሲከፋፈል የመሬት አከፋፋይ ኮሚቴዎች በጉቦ አስቸገሩት። ከዛፍ ወደ ዛፍ ላይ ትዘላለች ጦጣ፣ መሬትን ያገኘ ኮሚቴን ያጠጣ ብሎ ዘፈነ። የሰማው ግን አልነበረም። ትንሽ ቆይቶ የመንደር ምስረታ ተባለና የኖረበትን ቀዬ ልቀቅ ተባለ። ቤቱን አፍርሶ አሉን የበላንበትን፣ ማፍረስስ አልጋውን ትኋን ያለበትን ብሎ ዘፈነ። የሰማው ግን አልነበረም። ትንሽ ቆይቶ ደግሞ ልጆችህ ይዝመቱ ተብሎ ወታደር ተመራ። ልጅህን አምጣ ይላል የእኛ ዘመናዊ፣ እኔ ልጄን ስወልድ አዋልዶኛል ወይ ብሎ ገጠመ። የሰማው ግን አልነበረም። በመጨረሻም ከእንግዲህ ደርግ ጠላታችን ነው፣ ለጠላታችን ለደርግ አንገዛም ብሎ ተማማለ። ነገሩ እየከረረ መሄዱን የሰሙ ካድሬዎች ወረዱና ሕዝቡን ሰበሰቡት። ሲነግሩት ዋሉ፣ ሲሰማቸው ግን አልዋለም። ስብሰባው ሲያልቅ ጠላቶቻችን ይውደሙ ብሎ ካድሬው መፈክር አሰማ። ሕዝቡም በአንድ ድምፅ እጁን አውጥቶ ይውደሙ አለ። ካድሬዎቹም ደስ ብሏቸው ስብሰባውን በመፈክር አሳርገው ሄዱ። ላለቆቻቸው ሕዝቡን አሳምነው እንዳስፎከሩት ተናገሩ። ሕዝቡ ያለው ሌላ፣ እነሱ ያዳመጡት ሌላ። ሕዝብን ማዳመጥ ማለት ሕዝብ የሚለውን ለማዳመጥ መቻል ነው። በተለይ የኢትዮጵያ ሕዝብ ቅኔ ሕዝብ ነውና ሕዝቡን ለማዳመጥ ባለቅኔ መንግሥት ያስፈልገዋል። ሕዝብን የሚያዳምጥ መንግሥት ማዳመጡን በሚሰጠው ምላሽ ነው የሚገልጠው። ምላሹ የሚወሰነው ለማዳመጥ በሰጠው ማስተዋል ነው። የመጣው ከዚህና ከዚያ ከነንቶኔና ከነንትና ነው ማለቱን ትቶ ሕዝብ ተናግሯል ብሎ የሚያምን ከሆነ፣ ያንንም ይዞ ከየአይነቱ ሕዝብ ጋር የሚመክር ከሆነ፣ መክሮ መንግሥት የሚፈልገውን ሳይሆን ሕዝቡ የጠየቀውን የሚመልስ ከሆነ ያ መንግሥት ሕዝብን የሚሰማ መንግሥት ይባላል። ሕዝብን የሚሰማ መንግሥት መንግሥትን የሚሰማ ሕዝብ ለመፍጠር ይችላል። ሕዝብ የሚያከብረውን የሚወደውንና ይሰማኛል ብሎ የሚያምነውን መንግሥት ይሰማል። መደማመጥ የጋራ ነው። ሕዝብ ፈጣሪው የሚለውን የሚሰማው እኮ ፈጣሪ የሚለውን ይሰማኛል ብሎ ስለሚያምን ነው። ፈጣሪ አይሰማኝም ካለማ ፈጣሪውን መስማት ያቆማል። ማንም የማያዳምጠውን አያዳምጥም። ፈጣሪም ኑ እንዋቀስ ያለው የሚወቀስ ነገር ኖሮ ሳይሆን ሕዝቡን እንደሚያዳምጥ ሲናገር ነው። ሕዝብ መንግሥት አያዳምጠኝም ብሎ ተስፋ ሲቆርጥ ቀስ በቀስ መንግሥትን ማዳመጥ ያቆማል። መንግሥት የመናገሪያ መሳሪያ ስላለው ብቻ ይናገራል። ሕዝብም ጆሮ ስላለው ብቻ ይሰማል፣ ግን አያዳምጥም። ነገሩን እውነት ነው ብሎ አይቀበለውም። ለእኔ ነው ብሎ ልብ አይለውም። አዳምጦም የሚፈልገውን ምላሽ አይሰጠውም። አንተ ስትናገር ያልፋል በእኔ ላይ፣ እኔም ስናገርህ ያልፋል በአንተ ላይ፣ እንግዲህ ሆነናል ወንዝና ድንጋይ የተባለው እኮ ያለ ምክንያት አይደለም። ወንዝ በድንጋይ ላይ ሲያልፍ ይጮኻል፣ ግን ድንጋዩ አይሰማውም። ድንጋዩም ውሃው በላዩ ላይ ሲያርፍ ይጮኻል፣ ግን ወንዙ አይሰማውም። ሕዝብን የማያዳምጥ መንግሥትና እርሱ የሚፈጥረው መንግሥትን የማያዳምጥ ሕዝብ እንዲህ ናቸው። ሙሐዘ ጥበባት ዳንኤል ክብረት፣ የሰርቆ አደሮች ስብሰባና ሌሎች መጽሐፍ። የጨዋታ ማሟሻ። ማሟሻ።
ከወዲህም ከወዲያም ለመንገርም ለመዘከርም።